الحمد لله رب العالمين، والعاقبة للمتقين، والصلاة والسلام على عبده ورسوله وأمينه على وحيه وخيرته من خلقه نبينا وإمامنا وسيدنا محمد بن عبد الله بن عبد المطلب، وعلى آله وأصحابه ومن سلك سبيله واهتدى بهداه إلى يوم الدين. وبعد، ቀጣይ ሙሐደራ የሚሆነው أسباب ضعف المسلمين أمام عدوهم ووسائل العلاج لذلك የሚል ይሆናል ማለት ነው። የሙስሊሞች ድክመት ምክንያት ምንድን ነው? ከጠላቶቻቸው ፊት ለፊት ለመጋፈጥ የሙስሊሞች ድክመት ምክንያት ምንድን ነው? ለዚህስ መድኃኒቱ ምንድን ነው የሚለው ነገር መነሻ ይሆናል ማለት ነው ኢንሻአላህ። ዛሬ ላይ እንደሚታወቀው በጣም አሳዛኝ ነገርና አሳማሚ ነገሮች ሲከሰቱ ይታያል በየቦታው ላይና በተለያዩ ቦታዎች ላይ ይህ ነገር ይከሰታል። ያም ማለት አፍደሉ ቢቃዒ الأርض በምድር ላይ ከተከበሩ ቦታ ከሚባለውና ከላሙላህ በአላህ Subhanahu Wa Ta'ala ቃል ላይ የሚከሰተው የሆነው ነገር መንገላታትና መቃጠል፣ የተለያዩ ነገሮች መደረግ በአማኞች ላይ ያለው ነገር በጣም አሳማሚ የሆነ ነገር ነው። ያን ነገር በማስመልከት ምን ምክንያት ምን ነገር ስለጎደለን ነው፣ ቀጣይስ ምን ነገር ነው ይዘን መጓዝ አለብን የሚለውን ነገር ነው። እንደሚታወቀው እንደዚህ አይነት ነገሮች በሚከሰቱ ጊዜ ችግሩ ከኛ ነው የሚሆነው። አላህ Subhanahu Wa Ta'ala ስለነገረን ማለት ነው። ወማ አሳበኩም ሚን ሙሲበቲን ፈቢማ ከሰበት አይዲኩም፣ ራሳችን እጃችን ባመጣነውና በሰራነው ነገር ነው እንዲህ አይነት ሙሲባ ችግሮች የሚያገኙን ማለት ነው። እነዚህን ነገሮች ምንድን ነገር ናቸው ከኛ የጎደሉን ነገር? እንዲህ አይነት ሙሲባ በሚከሰትበት ጊዜ ጎደለው ከኛ ከሆነ ምንድን ነገሮችን ስላጎደልን ነው? ያጎደልናቸው ነገሮች በጣም ብዙ ነገሮች አሉ። ማሐቀቅና እኹወተል ኢማን በይነና፣ በመጀመሪያ ላይ እኹወተል ኢማን አላህ Subhanahu Wa Ta'ala ኢነመል ሙእሚኑነ ኢኽዋ፣ ሙእሚኖች ማለት እኮ ወንድማማቾች ናቸው እያለን እኹወተል ኢማን የኢማን ወንድማማችነታችን በእኛ ላይ አይታይም። አንድ ሊያረገንና ሙስሊሞች ቁዋ ልናገኝበት የምንችለው ነገር ወንድማማችነት ሲኖር ነው። በመጀመሪያ ላይ እንደሚታወቀው ዛሬ ሙስሊሞች በጣም የተለያዩ የሆኑ ብዙ አህዛብ ብዙ መበታተኖች አሉ። ምናልባት እነዚህ ነገሮች ትልቅ የሆነ ጎደሎ ሊሆኑ ይችላሉ። ይህ የኛ መበታተን هل أقمنا الصلاة كما أراد الله፣ ሶላትን አላህ Subhanahu Wa Ta'ala በሚፈልገው አይነት መልኩ ሶላትን አቁመናል? هل أمرنا بالمعروف ونهينا عن المنكر፣ በጥሩ ነገር አስተባብረን ከመጥፎ ነገር ከልክለናል? هل حققنا التوحيد الخالص لله፣ ለአላህ Subhanahu Wa Ta'ala ጥርት ያለ የሆነውን አንድነት ለአላህ Subhanahu Wa Ta'ala አጥርተን ተገዝተነዋል? እነዚህ ነገሮች እኛ ላይ ላይገኙ ይችላሉ፣ ጎደሎቹም ነው የሚሆኑት በዚህ። هل أخرجنا الزكاة لمستحقها፣ ዘካ ግዴታ የሆነብን ሰዎች ለሚገባቸው ሰዎች ዘካ ወጥተን ሰጥተናል? لقد ضيع كثير من الناس دين الله፣ አብዛኛው ሰው የአላህ Subhanahu Wa Ta'ala ይህን ዲን በጣም እንዳዳከመ ነው የምናየው። ይህም ደግሞ ፈወከለሁም ኢላ አንፉሲሂም፣ ወደዛ ወደ ራሳችን ነው ደግሞ ይሄ ያስጠጋው፣ ወደ ማንም አይደለም። ችግሩ ከኛ ከራሳችን እንደሆነ ነው አላህ Subhanahu Wa Ta'ala የሚነገረው። አላህ Subhanahu Wa Ta'ala هو الذي نصر الأولين والآخرين፣ አላህ Subhanahu Wa Ta'ala ማለት የመጀመሪያዎቹንም ሆነ የመጨረሻዎቹን ህዝቦች የረዳ የሆነ ጌታ ነው። አሁንም ቢሆን وهو ناصر من نصره وخاذل من خذله፣ የረዳውን የሚረዳ የሆነና ያዋረደውን የሚያዋርድ የሆነ ጌታ ነው አላህ Subhanahu Wa Ta'ala። አሁንም አለይሰ አላሁ ቢካፊን ዐብደህ፣ አላህ Subhanahu Wa Ta'ala ባሪያውን የሚበቃ ለባሪያ የሚበቃ ጌታ አይደለም እንዴ ይላል። ወኢን ተስቢሩ ወተተቁ፣ ትዕግስት ብታረጉና አላህ Subhanahu Wa Ta'ala ብትፈሩ ላ የዱሩኩም ከይዱሁም ሸይአ፣ እነሱ የሚያመጡት የሆነ ችግር ምንም ነገር ሲራቸው ችግር አያደርስባችሁም ይላል። ከሚን ፊአቲን ቀሊለቲን ገለበት ፊአተን ከሲረተን ቢኢዝኒላህ፣ በአላህ Subhanahu Wa Ta'ala ፍቃድ ታናናሽ የሆኑ ወታደሮች ታናሽ ቀሊላ ታናሽ የሆኑ ወታደሮች ስንት ናቸው? ገለበት ፊአተን ከሲራ፣ ብዙ የሆነውን ወታደር ያሸነፉ የሆኑ ስንትና ስንት ቀላል የሆኑ ወታደሮች አሉ ይላል። ወላሁ መዐ ሳቢሪን፣ አላህ ግን ከታጋሾች ትዕግስት ካላቸው ሰዎች ጋር ነው ይላል። ይህን ነገር እንግዲህ ከኛ ይፈልግብናል። ፈልሙሲበቱ ጃአት ሚን ضعፍ المسلሚን፣ እንዲህ አይነት ችግሮች የሚከሰቱት በሙስሊሞች ድክመት ይሆናል። ድክመታቸውም የሙስሊሞች ምንድን ነው? አንደኛ ጀህል ነው የሚሆነው፣ ሃይማኖቱን ያለማወቅ፣ ዲነል ኢስላምን እንደሚፈልግ ምን ነገር እንደሚከለክል ይህንን ያለማወቅ፣ ወኢታሪሂም العጅላ ቸኳላ የሆነችው ይህችን ዱንያን በዚህ በዱንያ ላይ አይቶ መሄድን መምረጥ፣ ወሑብህም ዱንያ ዱንያ መውደድ፣ ወከራሂየት ልመውት ሞትን መጥላት። አይቀርለትም እኮ መጨረሻ ላይ ግን ይጠላዋል። ይሄ ወላሂ የሙናፊቅ ባህሪ ነው፣ ሞትን መጥላት። ወተኸሉፊህም ዐማ አውጀበ አላህ፣ አላህ ስብሓነሁ ወተዓላ ግዴታ ካደረገው ነገር ወደ ኋላ ማለት፣ ወተርኪ ሶለዋት ሶላቶችን መተውና ወቲባዕ ሸህዋት የተለያዩ ስሜቶችን መከተል፣ ወልዑኩፊ ዐለል መሐሪም ሐራም ነገሮች ላይ እነዛ ላይ ዝም ብሎ መዘውተር ያለ ተውበት። እነዚህ ነገሮች የሙስሊሞችን ድክመት የሚያስከትሉ ነገሮች ናቸው። አዩሃ ልሙስሊሙን ወለቀድ ጀራ ሊልአንቢያኢ ወሳሊሒነ ወመን ተቢዐሁም ማ ጀራ ሚነል አዛ ፈሰበሩ። ያለፉት ነቢያቶች እንደዚሁም ደጋጉ ሰዎች ተከታዮቻቸው ጋራ በጣም ብዙ የሆኑ ችግሮች ደርሰዋል። ግን እነዛን ነገሮች ትዕግስት አድርገው ጠብቀዋል። ተጃአሁም ነስሩላህ የአላህ ስብሓነሁ ወተዓላ እርዳታ እስከሚመጣቸው ድረስ። ለቀድ ወቀዐ ማ አኽበረ ነቢዩ ዓለይሂ ሰላቱ ወሰላም ዐላ ሓሊል ኡማ። በዚህ በእኛ ባለንበት ጊዜ ላይ ነቢያችን ዓለይሂ ሰላቱ ወሰላም የተናገሩት በእርግጥ ተከስቶ ይገኛል። ምን ያሉት ነቢያችን? ዩሺኩ ልኡመሙ አን ተዳዓ ዓለይኩም ከማ ተዳዓ አልአከለቱ ኢላ ቀስዓቲሃ። ሌሎች ህዝቦች እኮ በእናንተ ላይ ሊጠራሩባችሁ ይቀርባል። ከማ ተዳዓ አልአከለቱ ኢላ ቀስዓቲሃ፣ ምግብን የሚመገቡ ሰዎች ወደዛ ወደ ምግባቸው ምግብ ወደ ተቀረበበት ቦታ ላይ ተሰባስበው እንደሚጠራሩ እንደዛ ይጠራሩባችኋል ህዝቦች ከየቦታው አሉ። ይህን ሲናገሩ ከነበሩት መካከል አንደኛው ምን አለ? ወሚን ቂለቲ ነሕኑ የውመኢዚን አለ። እኛ የዛን ጊዜ አናሳ ስለሆን ነው አላቸው። ቃለ በል ኢነኩም የውመኢዚን ከሲር፣ እናንተ የዛን ጊዜ ይህ ሰዓት በሚሆንበት እንደዚህ አይነት ችግሮች በሚከሰቱበት ጊዜ በጣም ብዙ ናችሁ አሉ። ወላኪነኩም ጉሳኡን ከጉሳኢ ሰይል፣ ነገር ግን ጥርጊያ ናችሁ። ዝም ብሎ ሲጠርጉት ዝም ብሎ ከምን ጋራ ከሰይል ጋራ ከፈሳሽ ከውሃ ከወንዞች ጋራ እንደሚመጣ ጥርጊያ እንደዛ ናችሁ አሉ። ወለየንዚዐነ አላሁ ሚን ሱዱሪ ዐድዊኩም ልመሃበተ ሚንኩም፣ ከእናንተ ከልባችሁ ውስጥ ከእናንተ ላይ የሚያገኙትን ፍራቻ ጠላቶቻችሁ ላይ ያወጣዋል። አይፈሯችሁም ጠላቶቻችሁ። ወለየቅዚፈነ አላሁ ፊ ቁሉቢኩም ልወህን፣ ከእናንተ ቀልብ ውስጥ ደግሞ ወህን ይጨምርባችኋል። ቃለ ቃኢሉ ወመል ወህኑ፣ ወህን ማለት ምን ማለት ነው ያ ረሱላላህ አለ። ቃለ ሑቡ ዱንያ ወከራሀቱ ልመውት፣ ሞትን መጥላትና ዱንያን መውደድ ነው ወህን ማለት። ረዋሁ ልኢማሙ አሕመድ ወአቡ ዳውድ። ሁለተኛ ሚን አስባቢ ضዕፍ ልኡማ ضዕፉ ፈህሚና ሊሐቂቀት ልእስላም፣ ሐቂቀት ልእስላምን ለመረዳት የእስልምናውን ሐቂቃውን ለመረዳት ግንዛቤያችን መድከሙ ነው። ወአህዳፊህ ወመቃሲዲህ፣ ምን ሐሳብስ እንዳለው ምን ዓላማ እንዳለው ይህንን ነገር መሳት ነው። ስኮ ይሄ እስልምና ማለት ለው ፈሂምናሁ ሐቀ ልፈህሚ ለኩና አቅዋ ልኡመሚ ወአዐዚሃ ዐለ ልኢጥላቅ፣ ትክክለኛ የሆነውን መረዳት ተረድተ ነው በነበረ ከህዝቦች ሁሉ በጣም ብርቱ የሆኑ ህዝቦችና የተከበሩ ከሆኑ ህዝቦች ሁሉ የተከበርን ማለት ሙስሊሞች ነበር። ለምን ኢስላም ማለት ዲን ነው፣ ወደውላ አስተዳደርም ነው፣ ወዓመሉ ወጂሃድ ስራም ነው ትግልም ነው፣ ወተዓውኑ ወኢኻ ወንድማማችነትና መረዳዳት ነው፣ ወረሕመቱን ወቁዋ እንዲሁም መተዛዘንና ኃይልነት ነው። እስላም ማለት ኢህተመ ቢጀሚዕ ጀዋኒቢል ሐያ፣ ማንኛቸውም በህይወት ጎን ላይ ያሉ ነገሮች የቀሩት ነገር የለም። ሁሉም ነገሮች የዳሰሰ የሆነ ነው። ስለዚህ እነዚህ ነገሮች ከኛ ላይ የጠፉ የሆኑ ጎደሎች ሊሆኑ ይችላሉ። ቀጣይ ጉዟችንም ሊያስተካክሉልን የሚችሉት እነዚህ ነገሮች ስናስተካክል ነው። አሁን ላይ ለሚከሰቱ ነገሮች ግን በየቦታው ላሉ ወንድሞች ግን ግዴታ በእኛ ላይ ያለባቸው ነገሮች ዱዓ ነው። ግዴታ ያለባቸው በእኛ ላይ ዱዓ ማድረግ አለብን እኛ። ፈዱዓኡ ሲላሑን ዐዚም፣ ትልቅ የሆነ መሳሪያ ነው ዱዓ ይላሉ። እንደውም ደግሞ ኢዛ ካነ ሚን ሙእሚንን ሳዲቅን የተደረዑ ኢላ ረቢህ፣ ወደ ጌታው ተዋድቆ አላህ ስብሓነሁ ወተዓላን የሚለምን ከሆነ በጣም የበለጠ ምንም የማይቀርበት የሆነ ነው ጉዳይ ነው። ያም ደግሞ የእኩሉል ሐላል፣ ሐላልን የሚመገብ ከሆነ ሰው ከሆነ፣ ወየድዑ ዱዓአ አልሙተደሪዕ አልሙኽሊስ፣ ለአላህ ስብሓነሁ ወተዓላ ጥርት አድርጎ ተዋድቆ ዱዓ የሚያረግ ከሆነ እንደዚህ ቅሮት የለውም። ለምን አላህ ስብሓነሁ ወተዓላ አመን ዩጂቡ ልሙጠረ ኢዛ ደዓህ ወየክሽፉ ሱእ ይላል። አላህ ስብሓነሁ ወተዓላ ማለት የተቸገረን መርሃባ እሺ የሚል አይደለም እንዴ? የተጠራ ጊዜ ወየክሽፉ ሱእ መጥፎን ነገርስ የሚገልጽ አይደለም እንዴ አላህ ስብሓነሁ ወተዓላ ይላል። ፈላሁ ጀለ ጀላሉሁ አላህ ስብሓነሁ ወተዓላ የክፊ ዐብደህ፣ ለባሪያ የሚበቃ የሆነ ጌታ ነው። ዱዓኡን የሚቀበል የሆነ ጌታ ነው። ስሞታውን የሚሰማ የሚያዳምጥ የሆነ ጌታ ነው። ወዩሺፉሁ ሚን መረዲህ፣ ከበሽታ የሚያድንና ወዩቀዊ ضዕፈህ፣ ድክመትን ደካማን የሚያበረታ የሆነ ጌታ ነው። فعليكم عباد الله بالدعاء لأنفسكم وإخوانكم፣ ሙስሊሞች ሆይ በዱዓ አደራ ለእናንተም ሆነ ለወንድሞቻችሁ። وبالدعاء على أعدائكم المفسدين፣ እንዲህ በየቦታው ላይ ሲያበላሹ በሚታዩ በሆኑ ጠላቶች ላይም በእነሱ ላይ ዱዓ ማድረግ። ففي مسند الإمام أحمد عن النبي صلى الله عليه وسلم قال: ليس شيء أكرم على الله أكرم من الدعاء ይላሉ። ኢማሙ አሕመድ በዘገቡት በሆነው ሐዲስ ምንም ነገር የለም አላህ ዘንዳ የተከበረ ከዱዓ የተከበረ ነገር ምንም ነገር የለም። እንደዚሁም وقال عليه الصلاة والسلام: من لم يسأل الله يغضب عليه፣ አላህ ስብሓነሁ ወተዓላን የማይለምን የሆነ ሰው ቆጣበታል። وقال በሌላ ሐዲሳቸው أعجز الناس من أعجز عن الدعاء፣ ከሰዎች ደካማ ሰው ብሎ ማለት በዱዓ ደካማ የሆነ ሰው ነው። እነዚህ ነገሮችን በማስመልከት እነዚህ ሐዲሶችን ከኛ ትልቁ የሆነው መሳሪያችን ዱዓ ነውና በቀጣይ ላይ ደግሞ እነዚህ ወደ ኋላ ያስታወስኳቸውን ነገሮች እነዚያ ነገሮች ከኛ የሚፈለጉ ነገሮች ስለሆኑ እነሱ ነገሮች አጥብቆ በመያዝ እላለሁ። ወቢላሂ ተውፊቅ። ሰላሙ አለይኩም ወረሕመቱላሂ ወበረካቱ።
ይህን ቪዲዮ ለወዳጅ ዘመዶ በማስተላለፍ የአጅሩ ተካፋይ ይሁኑ። Like እና subscribe ማድረግዎንም አይርሱ።